ሰላም ውድ የናሂ ቤተሰቦች፣ እንደምን አላችሁልኝ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ እንደተለመደው ናሂ ቲዩብ ቀኑን ውብ ሊያደርግሎት ሊያሳምርሎት ከተፍ ብሎላችሁ ዛሬ ደግሞ ለአርክቴክቶች፣ civil engineering ኦች፣ መሐንዲሶች፣ ኮንትራክተሮች ለእናንተ ነው የመጣሁት። እናንተን ጥሩ የሆነ knowledge ላስጨብጣችሁ፣ ጥሩ የሆነ እውቀት ላስጨብጣችሁ ነው የመጣሁት። ይህ ቪዲዮ አርኪቴክቶች፣ civil engineering ኦች፣ መሐንዲስቶች፣ ኮንትራክተሮች በደንብ እንድትሰሙኝ አስጠነቅቃችኋለሁ። ጠቃሚ የሆነ ነገር ታገኙበታላችሁ። ምክንያቱም ከራሴው field ከተማርኩት፣ ከቀሰምኩት፣ ከቸከቸኩት፣ mindset ካረኩት ነው አውጥቼ ለእናንተ ምዘረግፈው። እናንተ ብቻ እውቀቷን እንዲህ ማፈስ እፍስ አድርጋችሁ ኪሳችሁ ውስጥ ክትት ነው የምታደርጉት ማለት ነው። Knowledge የሚባለውን wisdom የሚባለውን ነገር ከእኔ እፍስ ታደርጉትና ኪሳችሁ ውስጥ ክትት ነው የምታደርጉት። Ready, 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 ready። ዳይ ወደ ቁም ነገር የገባው ማለት ነው። ዲዛይን፣ ስለ ዲዛይን ነው ማውራት። By the way design ሲባል ብዙ አይነት ዲዛይን አለ። የህንፃ ዲዛይን አለ፣ የመኪና ዲዛይን አለ፣ የልብስ ዲዛይን አለ፣ የብዙ አይነት ዲዛይን አለ። የምግብ ዲዛይን ራሱ አለ። የፓስታ ዲዛይን አለ፣ የመኮሮኒ፣ የፍርፍር ዲዛይን አለ። እና design means የአንድ ነገር ቅርጽ፣ shape፣ ሞዴል የምናደርግበት ሂደት፣ form የምንሰጠው form design። የአንድ ዲዛይን አርኪቴክቶቹ ጋር ስትመጡ ዲዛይን ብዙ አይነት ዲዛይን አለ። Electrical design አለ፣ sanitary design አለ፣ interior design አለ፣ exterior design አለ፣ structural design አለ፣ ceiling design አለ። ብዙ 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 ዲዛይን አለ። አንድ ባንድ ዲዛይኑን አብራራላችኋለሁ ማለት ነው። Interior design የምንለው የአንድ ህንፃ የውስጥ ክፍል የምናደርገው ዲዛይን ፈርኒቸርን ጨምሮ፣ የውስጥ partition፣ wall partition ጨምሮ ማለት room partition። Interior ስንል ውስጥ የአንድ ክፍል ውስጥ የምናደርገው ዲዛይን ከፈርኒቸር አደራደር ጀምሮ ጠቅላላ ከቅብ ከውስጥ ግድግዳ የቅብ color አንስቶ፣ የ material አይነት አንስቶ፣ የ opening system አንስቶ እነዚህ ሁሉ interior ውስጥ የምናካትታቸው design interior design ውስጥ የሚካተቱ ነገሮች ናቸው። Exterior design የምንለው ደግሞ የአንድ building የአንድ ህንፃ የውጪው ገጽታ፣ ከውጪ የሚኖረው design form፣ የውጪ የምንጠቀምለት material፣ opening system ኡ፣ ከውጪ የምናየው ገጽታ front view elevation ማለት ነው። ከውጭ የምናየው አራቱ elevation side front፣ left፣ right፣ rear side elevation ኖች፣ ከውጭ የምንመለከታቸው texture ኦች፣ ቅቦች፣ material ኦች እነዚህ ሁሉ exterior design በሚሰኘው ውስጥ የምናካትታቸው ዲዛይኖች ናቸው። ዋናው ጋር መጣው። የህንፃ ዋናው መሰረት የሆነው የህንፃ ዋና ተሸካሚ የሆነው structural design። Structural design የምንለው column፣ beam፣ foundation እነዚህ ሶስቱ ማለት ነው። የእነዚህ ሶስቱ ውህደት structural design መሰረታዊ የህንፃን አካል የሚሸከሙ በቅድሚያ found የሚደረጉ ነገሮች ናቸው። Foundation፣ column፣ beam፣ slab ም ጨምሮ ማለት ነው። እነዚህ ሁሉ structural design፣ foundation፣ column፣ beam፣ slab እነዚህ ሁሉ ከ reinforcement ጋር ጥብቅ ቁርኝነት ያላቸው ነገሮች structural design እንላቸዋለን። Structural design የ load የመሸከም፣ የህንፃውን የሚሸከሙ፣ ህንፃውን form የሚጠብቁ፣ የህንፃውን ቅርጽ የሚጠብቁ load ተሸካሚ የምንለው structural design። በዋናነት እነዚህ ሶስቱ ዲዛይኖች አርክቴክቱ ሊጠበብበት ይገባል። Interior፣ exterior፣ structural based on እነዚህ በዋናነት እነዚህ ሶስት ዲዛይኖች ወሳኝ የሚባሉ ዲዛይኖች ናቸው። ሌላው ሲቀጥል sanitary design የሚባል አለ። Sanitary design የምንለው የባኞ ቤት ጋር የተያያዘ፣ ከፍሳሽ ማስወገጃ ጋር የተያያዙ ዲዛይኖች እነ bathroom፣ እነ toilet፣ እነ kitchen wash dish፣ የውሃ ፍሳሽ ያላቸው፣ ከውሃ ፍሳሽ ጋር፣ የዝናብ ውሃ ፍሳሽ የጣሪያ ከ beam ጋር፣ ከ ፔር ጋር፣ ብቻ ከፍሳሽ ጋር የተያያዙ ስራዎች፣ ከ PVC ስራ የተያያዙ፣ የ PVC ዝርጋታ እንደማለት ነው። ከነዚህ ፍሳሽ ጋር የተያያዙ ስራዎች sanitary design እንላቸዋለን። Sanitary design ብዙን ጊዜ ማለት ነው most time ማለት ይቻላል guest house ኦች ላይ በደንብ apply እናደርገዋለን። Guest house ኦች ላይ፣ ሆቴሎች ላይ ቤርጎ ስለሚበዙ sanitary design ብዙን ጊዜ triple no double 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 አድርገን ነው ብዙን ጊዜ ሆቴሎች ላይም የትም ቦታ ስንሰራ double double አድርገን ጎን ለጎን ማስኬድ አለብን። ምክንያቱም ለዲዛይን ቅለት፣ ለ cost ከመቆጠብ አንጻር፣ design function ኑንም ጥሩ ከማስኬድ አንጻር double double አድርገን መስራት፣ ከ economically factor አንጻር double double አድርገን ቢሰራ more ተመራጭ ነው። ሌላው electrical design። Electrical design የምንለው ከመብራትና ማጥፋት ጋር፣ electric power፣ ከብርሃን ጋር የተያያዘ room ኦች ላይ ለምንፈጥራቸው ብርሃኖች፣ artificial ብርሃኖች የምንጠበብበት ቴክኒካዊ የሆነ አንድ የዲዛይን ቴክኒክ ነው። Electrical design ከስሙ እንደምንረዳው የኤሌክትሪክ ዝርጋታ የምናካሄድበት ማለት ነው። By the way ኤሌክትሪክ ዝርጋታ መጀመሪያውንም slab ስንዘረጋ ከሱ አንስቶ step by step የምናስኬደው፣ duct ኦችን slab ውስጥ duct ኦችን የምንቀብርበት፣ column እና wall ውስጥ no column wall ውስጥ የተለያዩ slab ኦች ውስጥ duct system smooth እና hard duct ን የምንደበላልቅበት system ነው። ኮንክሪት ላይ smooth duct የምንቀብርበት system፣ ኤሌክትሪክ የምንዘረጋበት system ሁሉ electric design የሚባለው ውስጥ ይካተታል። ሌላው ceiling design። Ceiling design የምንለው የኮርኒስ ስራ ማለት ነው። አብዛኛውን ጊዜ modern በሆነው በአሁኑ ጊዜ በጂፕሰም ነው የሚሰራው ceiling design። ምክንያቱም ጂፕሰም በጣም simple ነው፣ ለማንኛውም አይነት design flexible ነው። ማንኛውም አይነት ዲዛይን ለመስራት በጣም simple እና attractive የሆነ፣ color ኡም ተመራጭ የሆነ white ስለሆነ፣ gypsum natural ም local available ም ስለሆነ ሀገራችን more ተመራጭ ያደርገዋል። ብዙ አይነት የ ceiling design የሚደረግባቸው material ኦች አሉ። ፕላስቲክም አለ፣ እንደገናም ደግሞ timber ም አለ። ብዙ አይነት material ኦች አሉ። ግን gypsum more ተመራጭ ያደርገዋል። ከ cost ም ከምንም ከ design quality ም አንጻር ጂፕሰም ተመራጭ ያደርገዋል። ዛሬ እንግዲህ guys ስለ ዲዛይን ነው በደንብ ያወራኋችሁ። በደንብ ያወራችሁ design architect ምን ምን ዲዛይን ያደርጋል ካላችሁኝ እነዚህን ሁሉ architect design ማድረግ ይችላል። Architect plan ዋና master plan የሚያወጣው አርክቴክቱ ነው። አርክቴክት ማለት የሁሉንም ጀነራል የሆነ design interior ስትሰራ አርክቴክቱ ማለት ነው ከ exterior ኡ ጋር match የሚያደርግ መስራት አለብህ። ከ structure ኡ ጋር፣ ከ electrical ኡ ጋር፣ ከ sanitary design ኡ ጋር የሚጋጭ ነገር መስራት የለብህም። አርክቴክት ምን ይባላል? አርክቴክቶች ምን ይባላሉ? ሁሉንም ማወቅ አለባቸው። ነገር ግን ትንንሽ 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 ይባላል። ከ electrical ኡ knowledge አላቸው አርክቴክቶች፣ ከ sanitary ው knowledge አላቸው፣ ከ structure ም knowledge አላቸው፣ ከ interior ም exterior ከሁሉም ማለት ነው ከሁሉም angle አንጻር knowledge እውቀት አላቸው። የሚያውቁት መሰረታዊ መሰረታዊ ነጥቦች አሉ። እነሱን ነጥቦች ዲዛይን ስታደርጉ ማለት ነው apply ማድረግ ይጠበቅባችኋል። አርክቴክቶች፣ ይህ መልእክት ለአርክቴክቶች ሳኒ ሁሉንም ከሁሉም angle አንጻር አይታችሁ ነው ዲዛይን ማድረግ ያለባችሁ። ከሁሉም angle አንጻር ነው። አለበዛ የእናንተ ዲዛይን ከማዘጋጃ ቤት አያልፍም። ማዘጋጃ ቤት ደክማችሁ ለፍታችሁ፣ አርክቴክቶች የሚያሳዝኑኝ አብዛኛውን ጊዜ ለፍተው ደክመው በሆነ mistake ማዘጋጃ ቤት አይጸድቅላችሁም። የሰራችሁት ዲዛይን አይጸድቅላችሁም፣ ውድቅ ይሆናል። ውድቅ ሆነ ማለት ደግሞ ወይ redesign ድጋሚ የመስተካከል የሚገባውን አስተካክሉ ትባላላችሁ፣ ወይም never የሚሆን ዲዛይን አይደለም ውድቅ ሆኗል ትባላላችሁ። ልፋታችሁ ውሃ በላው ማለት ነው። ይህ ሁሉ ከመከሰቱ በፊት አርክቴክቶች ዲዛይን ከመጀመራችሁ በፊት ወሳኝ ወሳኝ point ኦችን አሰፍርላችኋለሁ ማለት ነው። አንደኛ መጀመሪያ ንድፍ መንደፍ አለባችሁ። ንድፍ ዲዛይን ሶፍትዌሩ ላይ ከመሄዳችሁ በፊት በስክሪፕቶ እና በወረቀት መሞነጫጨር አለባችሁ። Idea የሚባለው ነገር ዲዛይን ላይ ወሳኝ ወሳኝ መሰረታዊ ነገር ነው። ዲዛይን ከመጀመራችሁ በፊት በዋናነት ማወቅ የሚገባችሁ መሰረታዊ ነጥቦች አሉ። አንደኛ ዲዛይን የምታደርጉበት site area፣ site area ወሳኝ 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 ነጥብ መታወቅ ማወቅ አለባችሁ። Location፣ site area፣ site location፣ site landscape አቀማመጥ፣ እነዚህ መሰረታዊ የ site context፣ site ኡ የተቀመጠበት አካባቢ culture፣ typology፣ እነዚህ ሁሉ ማወቅ ያለባችሁ። የአፈሩ capacity hard soil ሊሆን ይችላል፣ soft soil capacity ሊኖረው ይችላል። እነዚህ የሆነ መሰረታዊ location መሰረታዊ ነገሮችን በቅድሚያ ማወቅ አለባችሁ። ዲዛይን የሚባለውን ወደ ሶፍትዌር ከመግባታችሁ በፊት በወረቀት መጨረስ አለባችሁ። ሌላው ስትደዝኑ ማስተዋል ልብ ማለት ያለባችሁ structural based የሆነ ዲዛይን መደዘን አለባችሁ።
Structural based የሆነ ዲዛይን ማድረግ አለባቸው። Structural ስንል beam፣ column፣ foundation፣ slab ጋር ያለው ቁርኝነት ማለት ነው። አስባችሁና ተጠንቅቃችሁ መሆን አለበት። በጣም ህንፃ ላይ በጣም መጠንቀቅ ያለባችሁ በ structural design። Structural design በጣም ተጠብባችሁ አስተውላችሁ መሆን አለበት። አለበዚያ ሌላ side effect ነው የምትፈጥሩት። Structural design አዛባችሁ ማለት የህንፃው ሙሉ ማለት ነው ስሪቱን አበላሻችሁት ማለት ነው። በጣም ተጠንቅቃችሁ ስታንዳርዱን ብትከተሉ more አሪፍ ነው። በቃ አርኪቴክቱ ሁል ጊዜ ወይ ስታንዳርዱን ተከትለ ወይም ከተሰጠው ስታንዳርድ 10% ጨምረ ወይም ቀንሰ መሆን አለበት። እላፊ ከሄድክ ደግሞ ከዚህ በላይ ጨምሬ መስራት እችላለሁ ካልክ ለየት ያለ consideration ሊኖር ይገባል። የተጠቀምክበት ወይ consider ያረክበት፣ ትኩረት የሰጠህበት የምታስረዳው ሊኖር ይገባል። ለምሳሌ ያክል በሁለት column ኦች gap standard ኡ 6 ሜትር ነው መኖር ያለበት። በሁለት 6 ሜትር ነው በሁለት column gap minimum ማለት ነው። Maximum ኡ 6 ሜትር ነው standard ኡ። Minimum ኡ ደግሞ 3 ሜትር ነው። ከ3 ሜትር ያላነሰ column gap፣ ከ6 ሜትር ያልበለጠ ስታንዳርዱ ነው የ column gap። እና አርክቴክቱ 8 ሜትርም ሊያደርግ ይችላል፣ 7 ሜትርም ሊያደርግ ይችላል፣ 9 ሜትርም ሊያደርግ ይችላል gap። ነገር ግን እንደዚህ ያረክበት ይህን አይነት gap የፈጠርክበት main reason ሊኖር ይገባል። Consideration ሊኖር ይገባል። X axis እና Y axis ካለው የ column gap ጋር consideration ሊኖር ይገባል እና ስታንዳርዱን መጠበቅ ግድ ይላል፣ ግድ ይላል። በዛሬው ቪዲዮ more አርኪቴክቶች እንደ የሆነች ነገር እንደጨበጣችሁ ምንም ጥርጥር የለኝም፣ ጥርጥር የለኝም። በቀጣይ የመሰረታዊ የሆኑ ነገሮችን፣ መሰረታዊ ነጥቦችን በሰፊው ለእናንተ ለአርኪቴክቶች፣ ለሲቪሎች እንዲሁም ለመሐንዲስቶች እንዲሁም ደግሞ ከዚህ construction ስራ ጋር የተያያዘ ሙያ ላላችሁ ሰሪዎች፣ ኮንትራክተሮች ሁሉ ማለት ነው ለእናንተ በጣም ጠቃሚ የሆኑ መልእክቶችን ሌላ ጊዜ የማመጣ ይሆናል። ለዛሬ ከተመቻችሁ ቪዲዮ subscribe፣ like፣ share ማድረጉ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ቤተሰብ ፕላስ ደህና ሁኑልኝ።